الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. በባለፈው ሳምንት ከገዝወት ተቡክ ጋር ተያይዞ በተለይ በዋናነት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመለሱ ያደረጉላቸውን አቀባበልና ያው ሴቶችም ትላልቁም ሰው ልጆች ሁሉ ወጥተው እንደተቀበሏቸውና ከዛም ይሄ ሙኸለፎቹ ከዘመቻው የቀሩ ሰዎችን በተመለከተ በተለይ ሙናፊቆቹ እየመጡ እየማሉ ምን እያሉ ነቢ መሐመድ ጋር ሰለላሁ ዐለይሂ ወሰለም እሳቸውም ዑዝራቸውን እየተቀበሏቸው እስትግፋር እያደረጉላቸው ውስጣዊ ምስጢራቸውን ለአላህ እየተው እንግዲህ ሰራኢራችሁን አላህ ይየው እያሉ እየተዋቸው፣ ነገር ግን በዚህ መሃል ሶስት ሙእሚኖች የነ ከዓብ ኢብኑ ማሊክን ታሪክ አየን። እነዚህ ሰዎች የአላህን መልእክተኛ ቢዋሹ ነገ የአላህን መጋፈጥ አላህ ነገራቶችን እውነት በሚያወጣበት ሰዓት ወደየትም እንደማይሸሹ በማወቃቸው ሐቅን ተናግረው እንግዲህ የአላህን ተውበት በእነሱ ላይ የአላህን ምህረት ፈልገው ሐቁን እንደተናገሩ የከዓብ ኢብኑ ማሊክ፣ ሙራረት ኢብኑ ረቢዕ እና ሂላል ኢብኑ ኡመያ የእነዚህን ሰዎች አይተን በጣም ረጅም ሰዓት የያዘብንም እሱ ይመስለኛል። ያው ሰዎች እውነትን ሲናገሩ ምናልባት ልፋት ይኖረው ይሆናል። ሰዎችን ግን በውሸት መሸወድና ማምለጥ ይቻላል። እንደዋሸ እያወቅ ምንም ሰውየው ራሱ እስካላመነ ጊዜያዊ መፍትሄ ሊሆንለት ይችላል። ነገር ግን ክስረቱ ከላዩ ላይ የማይለቅ ነው። አላህ ከዛ በኋላ ሙናፊቆችን እንዴት አድርጎ እንዳዋረዳቸው፣ እነዚህን ሶስት ሰዎች ግን አላህ ተውበቱን እንዴት እንደተቀበላቸው በተለይ በቁርአኑ ላይ وعلى الثلاثة الذين خلفوا حتى إذا ضاقت عليهم الأرض بما رحبت وضاقت عليهم أنفسهم وظنوا أن لا ملجأ من الله إلا إليه ثم تاب عليهم ليتوبوا። በቃ ከአላህ ውጭ ምንም መሸሻ እንደሌላቸው አመኑ። ስለዚህ ወደ አላህ ተመለሱ፣ አላህም ተመለሰላቸው። እነሱም ወደ አላህ ሸሹ፣ አላህም ሽሽታቸውን ተቀበላቸው። ثم تاب عليهم ليتوبوا إن الله هو التواب الرحيم። እና በዚህ ጊዜ በጣም ሙስሊሞቹ ፈሪሐ المسلمون ይህ ክስተት በሚከሰትበት ሰዓት በተለይ ሶስቶቹ ሰዎች ወፈሪሐ الثلاثة فرحا لا يقاس مداه وغايته እንደው ይህ ነው ብሎ መገመት የማይቻለው ደረጃ ነው ደስታቸው። አይተናል። በህይወታቸው ሊረሱት የማይችሉት አይነት ነበረ። በጣም ተደሰቱ፣ ተበሰሩ። ያው እንዳየነውም ሰደቃዎችንም ሰጡ። ምን አሉ? ወካን አስዓደ የውም ሚን አያሚ ሐያቲሂም በህይወታቸው ምርጡ ቀን ያ ቀን ነው። አላህ እነዛን ሶስቱን ሰዎች እንደው ነፃ ሆናችኋል፣ እናንተ እውነተኞች ናቸው፣ በመቅረታችሁ እውነት ተናግራችሁ ያው ያን ያህል ቅጣት ነው ከሰዎች ተገለው 50 ቀናቶች ያህል ሚስቶቻቸውን ሁሉ እንዳይቀርቧቸው መጨረሻ ቅጣት የሁሉን ነገር አልፈው ግን ሰባት ጽናት ይዘው በመቆማቸው አላህ እነዚህን ሰዎች ትልቅ ደረጃ እንደሰጣቸው አየን። እና ነገር ግን ወአማ الذين حبسهم العذر فقد قال الله تعالى فيهم ምክንያታዊ ሆነው ወይ ህመም ወይ መዝመት የማይችሉ የእድሜ ሽምግልና ጉዳይ የአቅም ማነስም ትጥቅ ስንቅ ማሟላት ያልቻሉ ሰዎችንም አላህ እነሱን በተመለከተ ليس على الضعفاء ولا على المرضى ولا على الذين لا يجدون ما ينفقون حرج إذا نصحوا لله ورسوله ለአላህና ለመልእክተኛው ታማኝ እስከሆኑ ድረስ እነዚህም ሰዎች ደካሞች፣ አቅም የሌላቸው፣ በበሽታ ምክንያት የቀሩ መርዳ፣ እንደዚሁም ወላ الذين لا يجدون ما ينفقون የዚህ የትጥቅና ስንቁን ዝግጅት ማሟላት ያልቻሉን ሰዎች እነዚህ ምንም ችግር የለባቸውም አለ አላህ። እነዚህ ነፃ ናቸው። ኢዛ ነሰሑ ሊላሂ ወረሱሊሂ እንደዚህ ብሎ እነሱንም አላህ ስለነሱም ተናገረ። ወቃለ ፊህም ረሱሉላሂ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ጠጋ ሲሉ ምን አሉ? ኢነ ቢልመዲነቲ ሪጃልን አሉ። እዚህ መዲና ውስጥ አሁን ሰዎች አሉ፣ ወንዶች አሉ አሉ። ማ ሲርቱም መሲረን ማንኛውንም ጉዞ አልተጓዛችሁም አሏቸው። ወላ ቀጣዕቱም ዋዲየን ሸለቆዎችንም አቋርጣችሁ አልሄዳችሁም። ኢላ ካኑ ማዕኩም እነዚህ ሰዎች ከእናንተ ጋር አብረው ቢሆኑ እንጂ አሉ። ማለት ጉዞን ስትጓዙም ለኢስላም ስትሉ የምትደክሙትን ድካም፣ ተራራውን ስትወጡ፣ ቁልቁለቱን ስትወርዱ፣ ስትታገሉ እነሱ ልክ እዛ መዲና ላይ ቁጭ ብለው እንደናንተው ናቸው። እናንተ የምታገኙትን አጅር እነሱም ያገኛሉ ማለታቸው ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ነገር ግን እነሱ ምንድነው አሉ? ሐበሰሁሙል ዑዝር፣ እነዚህን ሰዎች ዑዝር ነው የሆኑ ምክንያቶች ናቸው፣ ችግር ነው እንዳይወጡ እዚህ ያስቀራቸው አሉ። የዚህን ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ሲናገሩ ቃሉ ያ ረሱላላህ ወሁም ቢልመዲና፣ እነዚህ ሰዎች መዲና ላይ ቁጭ ብለው ነው አሉ። መዲና ነው ያሉት ማለት እናንተ ስትጓዙም ከእናንተው ጋር ናችሁ፣ ስትወጡም እንደወጣችሁ ስትወርዱም እኩል ናቸው ከእናንተ። እነዚህ ሰዎች መዲና ውስጥ ናቸው አሏቸው። ነቢ ሙሐመድ ቃል ወሁም ቢልመዲና አዎን አሏቸው። መዲና ውስጥ ቁጭ ብለው ኢዘን የሰውየው ኢኽላሱ ነው ማለት ነው። የስራውን ለአላህ ብሎ የሚያጠራበት መንገድ ነው ሰውየውን ከፍታም ዝቅታም ላይ የሚያወጣው። እና እነዚህ ሰዎች ውስጣቸው ንጹህ ነው። አብሮ ከሙስሊሙ ሰራዊት ጋር መሳተፍ ይፈልጋሉ። ግን ምክንያቶች እንዳይወጡ አደረጓቸው። ስለዚህ ሳይለፉ እነዛ ሰዎች እንግዲህ አይታችሁታል። ይሄ ሰራዊት ችግር የተጠናወተው ሰራዊት ነው ተብሏል። ጀይሸል ዑስር ነው። በጣም ብዙ ድካም ያየ፣ የሚበላው የሚጠጣው ያጣ፣ ከንፈሩ በምግብ ማጣት የተሰነጣጠቀ፣ ቅጠል ከመብላት ውሃ የሚጠጡት ያጡ፣ እዚህ ሁሉ ይህንን እነዚህ ሰዎች ያገኙትን ችግርና መከራ አላህ የሚከፍላቸውን አጅር እነዛም ቁጭ ብለው ያገኛሉ ማለት ነው። ስለዚህ ስራችሁን ለአላህ አጥሩ ነው። እግረ መንገድ አሁን ዘመን እንኳን ብዙ አይወደድም። ስራህን ደብቃ አታውራ አታውራ ስትለው ሰውየው ያኮርፋል። ከዛ በኋላ ላያናግር ሁሉ ይችላል። ስለዚህ ጠንቀቅ በሉ እሺ። ከዛ وكان لهذه الغزوة أعظم أثر في بسط نفوذ المسلمين وتقوية على جزيرة العرب። ይሄ ዘመቻ እዛው ድረስ ይዞ ሩሞችን የተጋፈጡበት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ አተር ነው። እዚህ ትልቅ ተጽዕኖ ነው የፈጠረውና በዛ በአረቡ አካባቢ የሙስሊሙን ኃይል ይበልጥ ያጠነከረ ዘመቻ ነው። እና فقد تبين للناس أنه ليس لأي قوة من القوات أن تعيش في العرب سوى قوة الإسلام። ከዚህ በኋላ ከኢስላም ውጭ ያለ ማንኛውም ኃይል በዛ በጀዚረተል አረብ በዛ በአረቢያን ውስጥ መኖር እንደማይችል ያረጋገጡበት ነው። በቃ ትልቁ ኃይል ማን ሆነ ማለት ነው? እንግዲህ ሩሞችን የሚጋፈጥ እኮ ማንም ኃይል የለም። ሳይመጡባቸው እዛ ሄዶ ብትንትናቸው እንዲወጣ ያደረጉት። إذن بطلت بقايا أمل وأمنية كانت تتحرك في قلوب بقايا الجاهليين والمنافقين الذين كانوا يتربصون الدوائر بالمسلمين። አንዳንድ ይሄ የጃሂልያው ጽልመት ቅሪቶችና ሙናፊቆች ተስፋ ያደርጉበት የነበረውንም ምኞታቸውን ያከሰመ ዘመቻ ነው። እነዚህ ሰዎች በሙስሊሞች ላይ ሁሌ ያደፍጣሉ። የሆነች ነገር የሆነች ክፍተት ካገኙ አብረው ሙስሊሙን ለመምታት የሚያደርጉት እንቅስቃሴ ነበረና በውስጣቸው የሚያስቡት ነበር። ወካኑ ቀድ አቀዱ አማለሁም ቢሩማን፣ ሮማውያን ጋር የያዙት ተስፋ ነበረ። እነሱ ተመቱ። የዚህን ጊዜ የነበራቸውም ትንሽ አይተዋል። ፈትሑ መካ፣ ከዛም በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያደረጓቸውን ዘመቻዎች ሁሉ ይሄ የኩፍሩን ጦር እያፍረከረኩት እንደሄዱ በአይናቸው አይተዋል። ግን ውስጣቸው የሆነ ተስፋ አለ። እነዚህ ሮሞች መጥተው ነቢን ያጠቃሉ፣ በቃ ነቢንና ተከታዮቻቸውን ድራሻቸውን ያጠፉና እኛ የበላይ እንሆናለን የሚል በሽታ ነበራቸው። ይሄ ቅድመ ኢስላም የጃሂልያው ቅሪት ያለባቸውና የውሸት እስልምናን ተቀብለናል ብለው ሙስሊሞቹ ላይ ያደፍጡ የነበሩ መናፍቃኖች የነበራቸው ተስፋ አከሰመባቸው ማለት ነው። ለምን? ጌቶቻቸው አለቆቻቸው ሩሞች ነበሩ።
አሁንም እኮ ሙናፊቅ እንደዛ ነው። ከሙስሊሙ ውጭ የሚመካበት የሚተራስ የሚደገፍበት ምርኩዝ ይኖረዋል። ያ ምርኩዝ ሲወድቅበት ይደነግጣል። በደል መደሰት ሲገባው ማለት ነው። እና فقد استكانوا بعد هذه الغزوة በቃ ከዚህ ዘመቻ በኋላ የሚያዋጣቸው ነገር አለመኖሩን አውቀው ዝም ብለው ቁጭ ማለት ነው። ሌላ የሚያዋጣ የለም። واستسلموا لأمر الواقع ለዚህ ለተከሰተው ክስተት እጅ ሰጥቶ መቀመጥን ምርጫ አደረጉ። ይሄንንም ቢሆን ወደውት አይደለም፣ ግን ምን ማድረግ ይችላሉ? የሚያደርጉት ፍላጎታቸው፣ ልፋታቸው በሙሉ ከንቱ ሆነ እና الذي لم يجدوا عنه محيدا ولا مناصا ولذلك لم يبق للمنافقين أن يعاملهم المسلمون بالرفق واللين። ከዚህ በኋላ ሙናፊቆችን ከዚህ በፊት እንደነበረው ሪፍቅ በእዝነትና ነገሮችን በተረጋጋ በተለሳለሰ መንገድ ነበር አብረዋቸው ሙዓመላ የሚያደርጓቸው የነበረ። ከዚህ በኋላ ግን ይሄ ነገር አይቻልም ተባለ። አበቃ በቃ ሙስሊሙ የተሻለ ኃይል አለው። እነዚህ ሙናፊቆች የፈለገ ነገር ቢያመጡ ምንም ሊያመጡ አይችሉም እና ለሙናፊቆቹ በቃ ሙስሊሞቹ እነሱን በሪፍቅና በሊን ከእነሱ ጋር የሚያገኙት የሚያደርጉት ግንኙነት ቦታ አበቃው ማለት ነው። የለም ከዚህ በኋላ። ወቀድ ለዚህም አላህ Subhanahu Wa Ta'ala ትዕዛዝ አመጣ። ወቀድ አመረ አላህ ቢተሽዲድ ዐለይሂም እንዲጠነክሩባቸው። ከዚህ በኋላ መለማመን የለም ማለት ነው። ሙናፊቆችን አብረው እኮ ነው ይሰግዳል፣ ይጾማል። ሐታ ነሃ አን ቀቡል ሰደቃቲሂም ከዚህ በኋላ ሰደቃቸውንም እንዳትቀበል አላቸው አላህ። ሰደቃቸውን እንዳትቀበላቸው እሳቸው ያውቋቸዋል። ወአን ሰላቲ ዐለይሂም ወላ ትሰሊ ዐለይሂም እነሱም ላይ ቢሞቱ እንዳትሰግድባቸው። ለምን? ሙስሊም አይደሉም። ነቢ ይሄን ያውቃሉ። እነዚህ ሰዎች የሆነን ችግር ለማለፍ ከውስጡ ነው የሚበረብሩ ነቀዝ ናቸው። ነቀዝ ታውቃላችኋል? እንደዛ ናቸው። ወይ ደግሞ ይሄ ስንዴ ምናምን የሚለው ምንድን ነው? እንደዛ የውስጥ ኃይል ወልእስትግፋር ለሁም ከዚህም በኋላ ለነሱ እስትግፋር እንዳያደርጉ ምህረትን እንዳይጠይቁ አላህ አገዳቸው ማለት ነው። ወልቂያም ዐላ ቀብሪሂም ቢሞቱም የነሱ ቀብር ላይም እንዳትቆም አላቸው። ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪሂም። ከእነሱ ውስጥ ያ ሙሐመድ እንዴት እንደሆነ በኋላ እናየዋለን። መጀመሪያ ይሰግዱባቸው ነበር፣ እስትግፋርም ያደርጉላቸው ነበር። መጨረሻ ላይ ግን ወላ ቱሰሊ ዐለይሂም አሐደን ወላ ቱሰሊ ዐላ አሐድ ሚንሁም ማተ አበደን በፍጹም እንዳትሰግድባቸው፣ ወላ ተቁም ዐላ ቀብሪሂም ሂደም ጀናዛቸውን ተከትለ ቀብራቸውም ላይ እንዳትገኝ ብሎ አገዳቸው። ወአመረ ቢሀድም ወክር ደስህም ወተአሙሪሂም አለቲ በነውሃ ቢስሚ መስጂድ መስጂድ ብለው የገነቡትንም ያ የሴራ መጠንሰሻቸውንም ቦታ እንዲያፈርሱ አላህ አዘዛቸው። ወአንዘለ ፊህም አያት افتضحوا بها افتضاحا تاما ግልጽ የሆነ ውርደትን በቃ ሜዳ ላይ ያሰጣቸው የቁርአን አያ ነው የመጣው። በቃ ገሌ እስኪባል ድረስ ማለት ነው። ለም የብቀ ፊ ማዕሪፈትህም ባዕደሃ አይ ኸፋ ከአነ አልአያት ቀድ ነሰት ዐላ አስማኢህም ሊመን የስኩኑ ቢልመዲና። ገባችሁ? በቃ ምንም እነሱን ለማወቅ ምንም የተደበቀ ነገር እንዳይቀር አድርጎ ነው አላህ የቁርአን አያዎችን በተርታ ያወረደባቸው። ከአነ አልአያ እንደው ስማቸውን መጥቀስ እስኪቀራት እነ እገሌ ናቸው ብሎ መናገር ደረጃ እስኪደርስ እነማን እንደሆኑ ባህሪያቸውን ፈዳሓ ላይ ጣላቸው ማለት ነው። ቁልጭ አድርጎ ሜዳ ላይ ጣላቸው ሙናፊቆቹ። ስለዚህ እነማን እንደሆኑ ለማወቅ ምንም በቃ የተሸፈነ ነገር እስኪጠፋ ድረስ እና ويعرف مدى أثر هذه الغزوة من أن العرب وإن كانت قد أخذت في التوافد إلى رسول الله صلى الله عليه وسلم بعد غزوة فتح مكة بل وما قبلها إلا أن تتابع الوفود وتكاثرها بلغ إلى القمة بعد هذه الغزوة. እንዳየነው ከፈትሑ መካ በፊት በተለይ ከሱልሕ ሁደይቢያ በኋላ ሰዎች ወደ ኢስላም በ group እየሆኑ በብዛት መስለም ጀምረው ነበር። ከፈትሑ መካ በኋላም ደግሞ በብዛት መምጣት ጀመሩ። ነገር ግን ከዚህ ከተቡክ ዘመቻ በኋላ ግን ከሁሉ በበለጠ ሁኔታ በከፍተኛ ቁጥር ፈውጅ እየሆኑ በ group በ group እየሆኑ ወደ ኢስላም ይገቡ ጀመረ።
ይሄም አንዱ የፈጠረው ተጽዕኖ ነው ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እውነትም የአላህ መልእክተኛ ናቸው። በወቅቱ ምድር ላይ ያለን ታላቅ ኃይል በዛ ባላቸው ከዛኛው አካል ጋር ፍጹም ሊመጣጠን ሊመዛዘን በማይችል አቅም ነው የተጋፈጡት። ይህ ደግሞ ዝም ብሎ ማንኛውም ተራ ሰው ተነስቶ ሊያደርገው የሚችል አይደለም። የአላህ ድጋፍ የአላህ እርዳታ ከጎኑ ያለ ኃይል ካልሆነ ያ ደግሞ ነብይ ነው ማለት ነው። ስለዚህ የሚያዩዋቸው ነገራቶች በሙሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሂደት እየፈጸሟቸው የመጡትን ነገር በሙሉ ሲያዩ ይሄማ ነብይ ነው ማለትን እርግጠኞች ሆኑ። መካንም ሲቆጣጠሩ እንደ አስሓበል ፊል ምንም አይነት መከራ አልመጣም። ይሄማ ውሸታም ከሆነ መካን እንደዛ ጦርነት ሲያውጅ አላህ ያጠፋዋል ብሎ ይጠብቃሉ። ለምን? ነቢይ የተወለዱበት አመት ነው ያ ክስተት በአብርሃ ላይ የተፈጸመው። ያም አልሆነም። ኢዘን ይሄ ነብይ ነው ማለት ነው ያዙ እና ከዛ በኋላ እየመጡ ያሉ የሚያዩዋቸው ነገሮች በሙሉ ወደ ኢስላም እንዲገቡ ከፍተኛውን መንገድ የጠረገ ነበረ። نزول القرآن حول موضوع الغزوة ስለ ገዝወት ተቡክ ቁርአን ይወርድ ጀመር። نزلت آيات كثيرة من سورة براءة حول موضوع الغزوة በዚህ በሱረቱል በራአቱ ላይ በብዛት ሱረት ተውባ ላይ ብዙ የቁርአን አያዎች የወረዱት ይህንን በተመለከተ ነው እና ግማሹ قبل الخروج نزل بعضها قبل الخروج ወደ ዘመቻው ወደ ተቡክ ከመሄዳቸው በፊት وبعضها بعد الخروج ከፊሉ ደግሞ ወደ ዘመቻው ከወጡ በኋላ وهو في السفر መንገድ ላይ እያሉ وبعض آخر منها بعد الرجوع إلى المدينة የተወሰነው አያ ደግሞ ልክ እንዳልነው የነ ከዓብ ብኑ ማሊክን ተውበትን የወረደበት የመሳሰለው አያዎቹ ደግሞ ወደ መዲና ከተመለሱ በኋላ መስጂዱንም መፍረስ እንዳለበት ጭምር የተገለጸበት እና وقد اشتملت على ذكر ظروف الغزوة ስለ ገዝዋው ስለ ዘመቻው ሁኔታ በደንብ አድርጋ አጠቃላ የያዘች ሱራ ነበረች። ወፈትሕ ሙናፊቂን ሙናፊቆችን ደግሞ ሜዳ ላይ ያሰጣች እነማን እንደሆኑ ምን እንደሆኑ እንዳልነው ስማቸው ነው ያልተገለጸው። ወፈድል ሙጃሂዲን ወልሙኽሊሲን ሙኽሊሶቹ በአላህ መንገድ ላይ የሚታገሉ ሙጃሂዲኖች የእነሱም ደረጃ ምን ያህል ከፍ ያለ እንደሆነ በመግለጽ ማለት ነው። ወቀቡል ተውባ ሚነል ሙእሚኒን አሳዲቂን እውነተኛ የሆኑት ሙእሚኖች ሳዲቆቹ ዘመቻ የወጡትም አልኻሪጂነ ሚንሁም ፊል ገዝዋ ወልሙተኸሊፊን አብሮ ከነቢ መሐመድ ጋር ሰለላሁ ዐለይሂ ወሰለም ለዘመቻው የወጡትም ታማኞቹ እውነተኞቹ ሙእሚኖቹም ያልወጡት ሶስቶቹ እንደዚሁም ደግሞ በዑዝር ምክንያት የቀሩትም እነሱንም አላህ ተውበታቸውን እንደሚቀበላቸው በመግለጽ እዚህ ሱረት ተውባ ላይ ብዙ አያቶች ወርደዋል። ኢላ ገይሪ ዛሊከ ሚነል ኡሙር እና ይሄ ገዝወት ተቡክ በኢስላም ታሪክ ውስጥ እንዳልነው መንገዱ ብዙ ድካም ነበረው፣ ብዙ ተቸግረዋል። ነገር ግን ጦርነቱን ሳይገጥሙ ነው ገና እሳቸው ሰራዊታቸውን ይዘው መድረሳቸውን እዛ ሲያውቁ አላህ አልቀ ላሁ ፊ ቁሉቢ ዐዱዊሂ ሩዕብ፣ ይሄ ፍራቻን አላህ በጠላቶቻቸው ቀልብ ውስጥ ሲበትን እዛው ሀገራቸው ላይ ያ ሰራዊት ተበታትኖ የቀረው እና ነገር ግን ከዛ በኋላ ላለው ለኢስላማዊ እንቅስቃሴ ከፍተኛ ኃይል የሰጠና ሙስሊሙ እንዲፈራ ያደረገ ነበረ። እንዳልነው ገዝወት ተቡክ ነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይሂ በህይወት ዘመናቸው የመጨረሻው ዘመቻቸው ነበረ። ከዚህ በኋላ እሳቸው የተሳተፉበት ዘመቻ አልነበረም ማለት ነው። ይህ ምንን ያሳያል? የእሳቸው በዱንያ ላይ የመኖራቸው ነገር እያበቃ መሆኑን የሚያሳይ ነው። طيب بعض الوقائع المهمة في هذه السنة እንግዲህ በዚህ አመት ውስጥ የተከሰቱ አንዳንድ ክስተቶች አሉ። እነሱንም ደግሞ በተወሰነ መልኩ ኢንሻአላህ እናያለን ማለት ነው። አንደኛው ምንድን ነው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ በኋላ بعد قدوم رسول الله صلى الله عليه وسلم من تبوك وقع اللعان بين عويمر العجلاني وامرأته። ዑወይሚር የሚባለው ሰሓቢና አልዓጅላኒ በሚስቱ መካከል ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ሊዓን የሚባለውን ነገር ያደረጉበት ነው ማለት ነው። ሊዓን ማለት ሰዎች እርስ በርስ የሚረጋገሙበት ማለት ነው። ባል ሚስቱን ከጠረጠረ ሚስትም ባሏን ከጠረጠረች፣ ሚስት እንኳን አይደለም ባልየው ሚስቴ ዚና ሰርታለች ብሎ የሚያምን ከሆነና መረጃዎች ከሌሉት ሁለቱም ቃዲ ፊት ይቀርቡና አንዱ ከአንዱ ሰትሮ ካልኖረ ሄዶ ሄዶ ይረጋገማሉ። ያ መረጋገም መጨረሻ ላይ እንዲለያዩ ያደርጋል። ያንን ክስተት ከተከሰተ በኋላ አብሮ መኖር አይችሉም። ይሄ ሊዓን ይባላል። በቃ ይረጋገማሉ። ቁርአኑ ላይ የወረደ አያ አለ፣ እሱ ነው። ምንድነው ይሄ የተከሰተው? ዑወይሚር ኢብኑ አልዓጅላኒ የሚባል ሰሓቢ ወደ ዓሲም ኢብኑ ዓዲይ አልአንሳሪ ዘንድ መጡና يا عاصم አሉት ዓሲምን፣ أرأيت رجلا وجد مع امرأته رجلا أيقتله فتقتلونه። አንድ ሰው እንደው ሚስቱ ጋር ሌላ ወንድ አየ አለ። እንደው ያው ሚስቱ ጋር በሐራም ነገር ማለት ነው። እና ያን ሰውዬ ገደለው እና ትገድሉታላችሁን አለው። أم كيف يفعل ወይስ ምን ያድርግ አለ። አረቦቹ በጣም ይቀናሉ። ሀይቃም ቢያገኙ አይተውትም። እና እንዲህ አይነት ነገር ቢከሰት እስቲ ምንድን ነው سل يا عاصم عن ذلك رسول الله صلى الله عليه وسلم የአላህ መልእክተኛን እስቲ ሂድና ጠይቅልኝ አለው። ከዛ ዓሲም ነቢ صلى الله عليه وسلم ዘንድ መጣና ሲጠይቃቸው ነቢ አልወደዱም። فكره رسول الله صلى الله عليه وسلم المسائل وعابها፣ ይሄ ጥሩ አይደለም፣ እንዲህ አይነት ጥያቄዎችን አታምጡ አሉ። ማለት እንዲህ ቢሆን እንዲህ ቢሆን የሚል ነገር አንዳንድ ያልተከሰቱ ነገራቶችን ራስህ ላይ መጥራት ነው። ይሄ ሙሲባን በራስ ላይ መጥራት የሚባለው ነገር አለ አይደለ? ዝም ብለህ መቀመጥ ካለብህ ዝም ብለህ ተቀመጥ እና ባልሆነ ነገር እና ነገር ግን ነቢ ይሄንን ነገር አልወደዱትም። حتى كبر على عاصم ما سمع من رسول الله صلى الله عليه وسلم። በጣም ነቢ ይሄ ነገር በጣም ደስ ስላላቸው ዓሲም ያን በመጠየቁ ከበደው። በቃ ነቢ የተናገሩት ንግግር በጣም ከፍ ያለ ነበርና አልተመቸውም። ማለት በቃ ምን ነው ባልጠየቅኩ አይነት ነገር ማለት ነው። እና ከዛ ዓሲም ተመልሶ ሲሄድ ዑወይሚር መጣና يا عاصم ماذا قال لك رسول الله፣ የአላህ መልእክተኛ ምን አሉ አሉ። ዓሲም ያው ተናዶ የለ لم تأتني بخير አሉ። አንተ ምንም ኸይር ነገር አልሰጠኸኝም፣ እንደው ፈተና ነው የሆንክብኝ አይነት ነገር አለው። قد كره رسول الله صلى الله عليه وسلم المسألة التي سألته عنها፣ እኔ ነብዩ የጠየቅኩትን ጥያቄ በጣም ነው የጠሉት፣ አልወደዱትም አለው። ነገር ግን ዑወይሚር አልተመቸውም ይሄ መልስ፣ የነቢይ መቆጣት ምንም አልተመቸውም እና والله لأنتهي حتى أسأله عنها፣ እኔ ሂጄ በራሴ እጠይቃለሁ እንጂ አልተውም አለ። የነቢ ይሄን ጉዳይ አለመውደዳቸው፣ መቆጣታቸው፣ ያንን ማነወራቸው አልታየውም። በጣም አብከንክኖታል ማለት ነው። ውስጡን በልቶታል ማለት ነው። እና አልተውም አለ የፈለገ ነገር ቢሆን አለና ራሱ መጣ። ነቢ صلى الله عليه وسلم كان ነቢ صلى الله عليه وسلم جالس وسط بين الناس ቁጭ ብለው አብረው እዛው ሰሃቦቻቸውን እያስተማሩ يا رسول الله أرأيت رجلا وجد مع امرأته رجلا፣ አንድ ሰው ከሚስቱ ጋር አንድ ሰው አገኘ አላቸው። أيقتله ይግደለው፣ فتقتلونه ከዛ ትገሉታላችሁ ማለት አሁን የገደለ ይገደላል አይደል? ወይስ በገል ትገላላችሁ ነው? አይ ካሉት ሂዶ ሊያጠፋ ነው ማለት እኮ ነው። እና أم كيف يفعل፣ እሺ ምን ያድርግ? ያ መግደል ከሌለበት ምንድን ነው የሚያደርገው አላቸው። ነቢ صلى الله عليه وسلم قد أنزل الله فيك وفي صاحبتك አሉት። አየህ ነቢ በዚህ መሃል ወህዩ መጣ ማለት ነው። በአንተና በሚስትህ ምክንያት አያቶች ወርደዋል፣ የቁርአን አንቀጾች ወርደዋል፣ አላህ አውርዷልና فأت بها አምጣት ሚስትህን ይዘህናል። እንግዲህ ጉዱ ሄደ ማለት ነው አይደል? እዛ ያው መጡ። ያው فتلاعنا ሰዎች ባሉበት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ሆነው ተረጋገሙ ማለት ነው። ያው ቁርአኑ ላይ ሱረቱ ኑር ላይ የሚለው ነገር አለ እና ባልየው ሚስቱን ከጠረጠረ أشهد بالله ይላል። ገባ በአላህ ነው። لقد زنت ይላል። እሷን እንዲህ ምልክት እያደረገ أشهد بالله ለቀድ ዘነት ይላል። ስንት ጊዜ? አራቴ። አራቴ ወደ እሷ እያረገ ማለት ነው። መጨረሻ ግን አምስተኛ ላይ ራሱን ይረግማል ማለት ነው። ውሸቱን ከሆነ አን ለዕነቱላሂ ዐለይሂ ወኢን ካነ ሚነል ካዚቢን። ቁርአኑ ላይ ሱረት ኑር ላይ አኺር የመጀመሪያው ሰፍሐ ላይ የሚገልጸው ማለት ነው። አራት እንደዛ ካለ በኋላ መጨረሻ ላይ የአላህ ቁጣ ላዕና እኔ ላይ ይውረድ ይላል ውሸቴን ከሆነ። የዚህን ጊዜ እሷም ደግሞ አራት ጊዜ ትምላለች። ምን ብላ? ውሸቱን ነው አሽሃዱ ቢላሂ ለቀድ ከዘብ ትላለች። ወልኻሚሰተ አነ ገضበ ላሂ ዐለይሃ ኢን ካነ ሚነ ሳዲቂን፣ እሱ እኔን መጠርጠሩ እውነት ከሆነ ግን የአላህ ቁጣ በእኔ ላይ ይውረድብኝ ትላለች። ከዛ በኋላ ይለያያሉ ማለት ነው። ከዛ በኋላ ቢፈታም ባይፈታም ያው ውድቅ ነው። መመላለስ እንኳን አይችሉም። መመላለስ አይችሉም። እና ራሱ መጨረሻ ላይ ነቢ መሐመድን ሰለላሁ ዐለይሂ ወሰለም እኔ ከእሷ ጋር ከዚህ በኋላ ከኖርኩኝ እውነትም ውሸታም ነኝ አላቸው። ነገር ግን ያው እዛው ባለበት ሶስቴ ፈትቻታለሁ አለ። ይሄ ሌላ መስአላ ነው። ሶስቴ ይቻላል አይቻልም የሚለውን ለማንሳት ሳይሆን ሄዶ ሄዶ ሶስቴ ፈትቻለሁ ቢልም ባይልም አበቃ ጉዳዩ። ይሄ ሊዓን የሚለው ነገር ውስጥ ከገቡ ሰዎቹ ያበቃል ጉዳዩ። አራቴ ወላሂ ዚና ሰርታለች፣ ወላሂ ዲብላለች እና አምስተኛ እሱን ወልኻሚሰተ አነ ለዕነተ ላሂ ዐለይሂ ኢን ካነ ሚነል ካዚቢን ነው። አምስተኛ የአላህ እርግማን እኔ ላይ ይውረድብኝ ብሎ ይምላል ውሸቱን ከሆነ። እሷም እንደዚሁ እሱ ውሸቱን ነው ውሸቱን ነው ትላለች አራት ጊዜ። አምስተኛ እውነቱን ከሆነ ግን የአላህ ቁጣ በእኔ ላይ በዚህ ከተባባሉ አብሮ አይኖሩም ማለት ነው። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ በኋላ የተከሰተው ክስተት አንዱ ይህ ነው ማለት ነው። ወደ መዲና ከተመለሱ በኋላ ሌላው ምንድን ነው? ሁለተኛ رجمت المرأة الغامدية التي جاءت فاعترفت على نفسها بالفاحشة። المرأة الغامدية በሐዲሶች በብዙ የሚታወቅ ነው። ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣ፣ ወንጀል እንደሰራች ራሷን አመነች። ባለትዳር ናት ያው። ስለዚህ ፋሒሻ ሰርቻለሁና የአላህን ውሳኔ ሐድ እኔ ላይ አቁምብኝ አለቻቸው። እና ሩጅመት ባዕደማ ፈጠነት ኢብናሃ፣ ያው እርጉዝ ሆናለች ልጇን ወልዳ ምናምን እስኪያልፍ ድረስ ማለት ነውና አልመርአቱ አልጋሚድያ ትንሽ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣ። ጠሂርኒ ያ ነቢየላህ አለቻቸው። አንጹኝ አለቻቸው። በቃ እኔ ወንጀል ሰርቻለሁ፣ እንደዚህ መደበቅ ነበረባት አልነበረባት ብዙ ነገሮች አሉ። ግን መጣችና ጠሂርኒ እኔ ወንጀል ሰርቻለሁና ያንቱ የአላህ መልእክተኛ ሆይ ከዚህ ከወንጀሌ መጽዳት እፈልጋለሁ። ሄዶ ሄዶ ሰውየው በሚሰራው ስራ ቅጣት ከተደረገበት የወንጀሉ ማካካሻ ነው እና ወይሐኪ ፈስተግፊሪላህ ወቱቡ ኢለይህ አሏት። ወዮልሽ አሏትና ተይ ሂጂና አላህን እስትግፋር አድርጊና ወደ አላህ ተውበት አድርጊ። ስለምን እንደሆነ አልጠየቋትም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ጠሂርኒ ያ ረሱላላህ ስትላቸው እሳቸው ወንጀሉን ማወቅ አልፈለጉም ወይም አልጠየቋትም። ብቻ ሂጂ ተመለሺ፣ አላህን እስትግፋር አድርጊና ለሰራሽው ወንጀል ተውበት አድርጊ። ያው አላህ እስትግፋርሽን ይቀበልሻል፣ ተውበትሽን ይቀበልሻል ነው። እና እሷ ግን ደስ አላላትም እና አላመነችም። ማዒዝ ብኑ ማሊክ ከዛ በፊት የተከሰተ ክስተት አለና እንደ ማዒዝ ብኑ ማሊክ ልታደርጉኝ ነው ወይ አለቻቸው። ማዒዝ ብኑ ማሊክ እንደዚሁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ያ ረሱላላህ ከሰራሁት ወንጀል እኔ ነፃ መውጣት ፈልጋለሁ አላቸው። እሱም እንዲህ አይነት ፋሒሻ ሰርቻለሁ ብሎ ሲነግራቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እስትግፋር እንዲያደርግ ጠየቁት።
ማዒዝ ኢብኑ ማሊክ ጓደኛው ጋር ነው ይላሉ በአንዳንድ ዘገባዎች ላይ መሀል ላይ ይሄ ወንጀሉን ሲነግረው ሀዛል የሚባል ከሰሃቦቹ መካከል ሂድና ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም የሰራኸው ወንጀል ከባድ ነውና ለሳቸው ነገራቸው አሉ። ሐታ ነቢ ሙሐመድ ያሉት ነገር አለ። ይሄንን ሰውዬ መጥቶ ሲነግርህ ለምን ይሄን አደረግከው? ወላሂ ያ ሀዛል ለው ኩንተ ሰተርተሁ ቢተውበቲክ፣ እንደው እሱ ለው ኩንተ ሰተርተሁ ቢተውቢክ አሉት። ይሄንን ችግር በሚነግርህ ሰዓት መጥቶ ወንጀል ሰርቻለሁ ብሎ ሲነግርህ ምን ነው በልብስህ ጠቅልለህ ሸፋፍነው በነበርና ወደዛው ተው ብለህ ተውበት እንዲያደርግ ብታደርገው ለካነ ኸይረን ለህ፣ ይሄ መልካም ነበረ። ሚማ ሰናዕት ቢህ፣ አሁን እሱን እኔ ጋር አምጥተህ እንዲናገር ከማድረግ አሉት። ሄዶ ሄዶ ይሄ ሰውዬ መጣና ያ ነቢይ አላህ ሰለላሁ ዐለይሂ ወሰለም ጠሂርን ያላቸው እሱን ከወንጀሌ መጽዳት እፈልጋለሁና የሚሆነውን ነገር አድርጉ ሲላቸው ارجع فاستغفر الله وتب إليه፣ ወደ አላህ ሂድ ተመለስ፣ እስትግፋር አድርግ፣ ተውበት አድርግ፣ አላህ ምህረቱን ይስጥህ አሉት። ሄደ። غير بعيد ብዙም ሳይርቅ ተመለሰ መጣ። طهرني يا رسول الله አላቸው። አሁንም አላህን ተውበት አድርግ استغفر الله وتب إليه አሉት። ሄደ። አሁን ብዙም ሳይቆይ መጣ ተመልሶ ለሶስተኛ ጊዜ። አሁንም እንደዛው አላቸው። አራተኛ ጊዜ አላቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ነቢ ይሄን ብዙ ብዙ መላምቶች አሉ። እንዲህ አይነት ፈዋሒሾች ማህበረሰብ ውስጥ እንዳይ መከሰታቸውንም ሰው እንዳያቅም ፈልገው ነው ነቢ፣ ወይም ደግሞ የዛን ሰውዬ ወንጀሉን ቅጣቱ ላይ ከማድረግ ወደ አላህ ተውበት ቢያደርግ የተሻለ ነው የሚልም ትምህርት ሊሰጡትም ነው። ብቻ የተለያዩ ትርጓሜዎችን ይሰጣሉ መሻይኾቹ። መጨረሻ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ፊማ ኡጠሂሩክ አሉት። እንግዲህ ጉዳዩ ጠንከር ሲል ምን ሰርተህ ነው አሉት። ከምንድን ነው እኔ አንተን እንዳጸዳህ የምትጠይቀኝ ሲሉት ፈቃል ሚነ ዚና፣ እኔ ዚና ሰርቻለሁኝ ያ ረሱላላህ። እንግዲህ እንደዚህ አይነት ይሄ እኮ የሰሃቦችን ጀግንነት ነው የሚያደርገው። ይሄ ሰውዬ ረጅም ነው የሚደረገው፣ ሙሕሰን ነው። ሙሕሰን የሆኑ ሰዎች ረጅም ነው የሚገረፈው፣ ያላገባ ነው። እዚህ ያገቡ ሰዎች ላይ ከባድ እንደሆነ ይታወቃል በኢስላም ውስጥና ከዛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አሁንም እንደዛ ሆኖ እንኳን ሱብሃንአላህ አቢከ ጁኑን አሉት እኮ ወይ ቤተሰቡ ይሄ ሰውዬ ትንሽ ጭንቅላቱ ችግር አለበት። አረ በጣም ሰላማዊ ነው። አሁን እሳቸው ይሄን ሁሉ የሚሉት እኮ ሰውየውን እንትን ለማለት ነው። እና አሸሪበ ኸምረን አሉ ደግሞ ምናልባት እሺ በቃ መጠጥ ጠጥቶ ይሆን? መጠጥ ከጠጣ ከረጅሙ መጠጥ መጠጣቱ ቅጣቱ ይቀላል፣ ተገርፈ ነው። ይሄ ግን መገደል ነው። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሄዱበትን ርቀት ፈቃመ ረጁል፣ አንድ ሰው ተነሳና ሸተት ሸተት ሲያደርገው ምንም የኸምርም እንትን የለበትም። ስለዚህ የለም። እንደዛም ሆኖ መጨረሻ ላይ ምናልባት ወይ ነካክተሃት ወይ ስለ ሳምካት ይሆን ዚና ሰራሁ የምትለውም አሉት። ይሄ ሁሉ እኮ ሲሉት አዎ ብሎ ቢሄድ እኮ ሊተውት ነው ማለት ነው። ኧረ አይደለም ማለት ዋናውን ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የሚሄዱበትን እና ከዛ በኋላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አዘነይተ ሲሉት በቃ ትክክል ዝሙት ነው የፈጸምከው ሲሉት ቃለ ነዓም አላቸው። እና ያ ሰው ከዛ በኋላ ረጅም እንዲደረግ ተደረገ። ነገር ግን ያ ጀማዓተል ኸይር ይሄ ረጅም መደረጉ አሁን ሰዎች አንዳንድ ጊዜ የሰዎቹን እንዲህ አይነት መቀጣት እዛው ሰሃበቱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ጥሩ ስሜት አልሰጠም። ማለት እርስ በርስ እንትን አሉ እና አንድ ነቢ ሰለላሁ ዐለይሂ ወሰለም ይሄን ድርጊት ከተፈጸመ በኋላ በመዲና ላይ እየሄዱ ሁለት ሰዎች ሲያወሩ ሰሙ። ሁለቱ ሰዎች ምን ይላሉ? ምን ነው ይሄ ሰውዬ ራሱን ደብቆ በነበረ እንዲህ ብሎ እንዲህ ብሎ ራሱን አጋፍጦ የውሻ ሞት ሞተ ሲሉ ሰሙ። ነቢ ዝም አሉና አለ። ከዛ የሆነ የሞተ አህያ ጥንብ ጣለ አዩ። ያው ጥሩ ያልሆነ ሽታ ያለ ምን ያሉ። ከዛ እገሌና እገሌ የታሉ? ኧረ እዚህ ነን ያ ረሱላላህ አሏቸው። ኑ አሏቸው። ይሄንን ጥንብ ብሉ አሏቸው።
ደነገጡ። እንዴ መን የእኩሉ ሚን ሀዛ ያ ረሱላላህ፣ ኧረ ይሄንን እንዴት አድርገን ነው የምንበላው? ማን ይበላል አሏቸው። ይሄን ብትበሉ ይቀላችኋል የእሱን ስም ከማንሳታችሁ አሏቸው። ይሄን ብትበሉ አህወን ነው አሏቸውና ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ወለዚ ነፍሲ ቢየዲሂ አሉ፣ እጄ በእሱ ነፍሴ በእጁ በሆነችው ጌታዬ በአላህ እምላለሁኝ አሉ። ኢነሁ ልአነ ለፊ አንሃሪ ልጀና ለፊ አንሃሪ ልጀነት የንቀሚስ አሉ። አው የንገሚስ፣ እሱ እኮ አሁን በጀነት ወንዞች ውስጥ እየዋኘ ነው። ኢዘን ወንጀሉ ያንን ያደረገው ለምን ብሎ ነው? ጣሂርኒ ብሎ እኮ ነው። የአላህን ሕዱድ የአላህን ድንበር በመጣሱ ያ ነገር እረፍት ነሳው። ስለዚህ ያ ረሱላላህ አቂም አለየ አልሐድ እኮ ነው። ጠሂርኒ ሲል አንጻኝ ሲላቸው የአላህን ውሳኔ ህግ በእኔ ላይ ፈጽምብኝ ነው። እንዲህ ብሎ ነፍሱን አሳልፎ የሰጠ ሰው የሚተች አይደለም። እና ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ አሉና እቺ ሴትዮዋ ያ ረሱላላህ እንደዛ ሊያደርጉ ፈልገው ነው ወይ አለቻቸው። እኔንም እንደሱ ሊያመላልሱኝ ነው አይነት ነው። እዛ እሷንም ተመለሺ ቢሏት እምቢ አለች። ያው ምንድን እሺ ምንድን ዚና ሰርቼ ነው አለቻቸው። እና እርጉዝ ነኝ ደግሞ አለቻቸው። ኢዘን እስክትወልጂ አሏት። ሄደች። አላህም ጊዜ ሰጥቷታል እኮ። ሄዳ ደግሞ ወልዳ መጣች። አንድ አንሳሪ ቤት አስቀመጧትና እሱ እየተንከባከባት ወልዳ መጣች። ደግሞ ወልዳ ከመጣችን በኋላ በይ ልጁ ጡቱን ይጥባ ቢያንስ የእናትነት እንትኑን እንዳያጣ። ከዛም በኋላ መጣች። ከዛ በኋላ ልጁን የሚያሳድግ ሰው ተገኘ። እሷ ላይ ሸሪያው የሚፈቅደውን እርምጃ ተወሰደና ከቀጠቀጧት ውስጥ ካሊድ ኢብኑ ወሊድ ነበሩ እና ጭንቅላቷን ሲመቷት ጭንቅላቷ ደም ተፈናጥሮ ሰውነቱ ላይ ሲነካው ካሊድ ኢብኑ ወሊድ ረዲየላሁ ዐንሁ አርዳ ጥሩ ያልሆነ ነገር ስለሷ ተናገሩ። ያው እንግዲህ አሁን ዚና ሰርታን የሞተችው መጥፎ ነው ብለው ነው የገመቱት። የዚህን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ለቀድ ታበት አሉ፣ ተውበተን ለው ታባሃ ሳሂቡ ሚክስን ለጉፊረ ለሃ አሉ። የሰዎችን ሐቅ ገንዘብ ያለ መብት በዙልም እያግበሰበሱ የሚቀሙ የሚበሉ ሰዎች ሚን ከባኢር ዙኑብ ነው፣ ከትላልቅ ወንጀሎች ውስጥ ነው። ለእነሱ እንኳን ይሄ የእሷ ወንጀል ቢሰጥ ይድን ነበር አሉ። ወንጀሏ ምህረቱ አላህ ለእሷ የሰጣት ተውበቷ ትልቅ ነው ማለታቸው ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እና ዑመር ከዛ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሊሰግዱባት ሲሄዱ ዑመር አዩና እሷ ላይ ሊሰግዱ መሆኑን ሲያውቁ ፈጥነው መጡ እና ያ ነቢይ አላህ ቱሰሊ ዐለይሃ ወቀድ ዘነት፣ ዑመር ፊት ለፊት ናቸው። አንተ የአላህ መልእክተኛው እቺ ዚና የፈጸመች ሴት ላይ ሊሰግዱ ነው አሉ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ዑመር አሉ ለታላቁ ሰው። ፈቃለ ሰለላሁ ዐለይሂ ወሰለም ነቢ መሐመድ ምን አሉ? ለቀድ ታበት ተውበተን ለው ቁሲመት ዐላ 70 ሚን አህሊል መዲና ለወሰዓትሁም። እዚህ መዲና ላይ ላሉ ለ70 ሰዎች ቢከፋፈል ለእያንዳንዳቸው ነፃ ያወጣቸዋል እንኳን እሷን አሉት። ኢዘን ሰዎች ተውበት አድርገው ከወንጀላቸው ተመልሰው ወደ አላህ መንገድ ሲገቡ ያለፈው ታሪካቸው እየተነሳ ሊብጠለጠሉ አይገባም ነው። ስንቱ ነው አላህ ሰትሮት ያለ ወንጀሉ ሳይታወቅ። ለው ያዕለሙ الناس ما في سريرتي لأبى السلام كل من يلقاني እንዳሉት እያንዳንዱ ሰው ውስጡ ላይ ያለ ጉዳጉዶ ፊት ለፊት ሜዳ ላይ ቢወጣ መንገድ ላይ ማንንም ማንም ሰላም አይልም ነበር። ፊት ለፊት እንዲህ ቢታይ ግንባር ላይ ማንነት የምትሰራው ኖር ቢጻፍ ሚስት ጋር አብረህ አትተኛም በእርግጠኝነት። የእሷንም ስታይ አንተንም ስታይ أعوذ بالله أعوذ بالله። لكن ستر الله የአላህ ድበቃ ነው። ከዚህ ወንጀላቸው ግን ተውበት አድርገው ወደ አላህ የሚመጡ ምርጥ ባሮች ናቸው ማለት ነው። ወንጀላቸው አጸጽቷቸው አላህ ፊት መቆሙ ከብዷቸው የለም ብለው ተውበት አድርገው ወደ ኢስላም ወደ ዲኑ የሚገቡ ሰዎች አላህ በእንደነዚህ አይነት ሰዎች እንደውም የተሻለ ሙእሚን ከሆነው በዚህ إن الله ليفرح በጣም ባሪያው ወንጀል ሰርቶ በሚቶብትበት ሰዓት ከዛኛው በተሻለ አላህ ይደሰትበታል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እና ይሄም ክስተት የተከሰተው በዚህ ዘመቻ ላይ ነበረ ማለት ነው። እንደውም ከዚህ ውጭም አንዳንድ ሐዲሶች ላይ ማዕዝ ኢብኑ ማሊክን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ያሉ ለቀድ ታበ ተውበተን ለው ቁሲመት በይነ ኡመቲ፣ በህዝቦች መካከል እንኳን ብለዋል። ከሰባም በላይ በህዝቦች መካከል የሱ ተውበት ቢከፋፈል ሁሉንም ነፃ ያወጣ ነበር። ይህ ክስተት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከተቡክ ከተመለሱ በኋላ ነው። ሌላኛው ነጃሺ አስሓማ እሱ የሞተበት መሊኩል ሐበሻ፣ ያው ስለሳቸው ብዙ እናውቃለን፣ የኛው ጌጥ ስለሆኑ የምንኮራበት አንዱም ታሪካችን ነው አይደለ? አልሐበሻ ሐበሻ ሲባል እኮ በዚህ ታሪክ ነው። ኢትዮጵያዊ ከማለት ሐበሻ ማለት ይቀናኛል። ለምን ኢትዮጵያ ሀበሻ ውስጥ ስላለች ኢትዮጵያ የበቀደም ናት። የሐበሻ ታሪክ ግን የጥንት ነው፣ በነቢ ዘንድም የተነገረ ኢዛቡ ኢለል ሐበሻ ነው አይደል? አሁንም እኮ ኢትዮጵያ ላይ አንዳንድ ትላልቅ ሐታ ሙስሊም ያልሆኑ አካላቶች እንኳን ሀበሻ ምናምን እያሉ እኮ ብዙ ነገሮችን ድርጅቶችን ያቋቁማሉ። ያው ኢዕቲራፍ ነው ማለት ነው፣ እውቅና ነው። እነሱም ባይሰጡ የአላህ መልእክተኛ ከሰጡ በቂ ነው። እና አስሓማ አነጃሺ የዛኔ ነቢ ሰለላሁ ዐለይሂ ወሰለም ከተመለሱ በኋላ ነው። እና አላህ ወዲያውኑ እሳቸው ነጃሺ መሞታቸውን ነቢ ሲያውቁ ሰበሰቧቸውና استغفروا لأخيكم አሉ። ታላቁ መሪ ወንድማችሁ ሙቷልና በሉ ቶሎ። አንደኛ ነጃሺ የሚሰግድበት ሰው የለም፣ ሙስሊም ነው። ከጀርባው ዙሪያው ላይ ያሉ በሙሉ ሙስሊሞች አይደሉም። ስለዚህ የእሱን መሞት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያውቁ የነጃሺ ብዙ ውለታ እኮ አለ ኢስላም ላይ። ሰሃበቱ ረሱልላህ መካን ለቀው መጀመሪያ መሄጃ ሲያጡ የሄዱት ወዴት ነው? ወደ ሀበሻ ምድር አይደል? ያንን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አይረሱም። ለብዙ ዓመታት አብሮ የኖረ ሰሃቦችን ተንከባክቦ ያኖረ ለነቢ ብዙ ሀዲያዎችን ይልክ የነበረ በል እንደውም እዛ ሆኖ ድሯቸዋል አይደል? መህሩን ችሎ ኢዘን ይሄን ውለታቸውን አልረሱም ነቢ ሙሐመድ። ቶሎ አሉና አሉ አቡ ሁረይራ ረዲየላሁ ዐንሁ መጡና ሶፍ ስሩ አሉን እዛ ሙሰላ ላይ ፈከበረ ዐለይሂ አርበዓን፣ ያው ሰላተል ጀናዛ እንደሚሰገደው ጋኢብ እሱ በሌለበት የሀበሻው ንጉስ ላይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመሞቱን ያሳወቁበትና ሰላተል ጋኢብ የተሰገደው ከዚህ ክስተት በኋላ ነው አሉ። ሌላው እሳቸው ከተመለሱ እንግዲህ በአጭር ጊዜ ውስጥ ነው እነዚህ ክስተቶች። توفيت أم كلثوم بنت النبي صلى الله عليه وسلم፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ኡሙ ኩልሱም የሞቱበት ጊዜ ነው። በጣም ነቢ ሙሐመድ ሐዚን عليها حزنا شديدا የሰይድና ዑስማን ሁለተኛ ልጃቸው ነው እና ዑስማን የነቢን ሁለት ልጆች ኑሬን ይባላል። ሁለተኛ ልጃቸውን የመጀመሪያዋን ስትሞት ኡሙ ኩልሱምን ደግሞ ዳሩት። ኡሙ ኩልሱምም ስታርፍ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ታሪክ አለ። ብቻ በጣም አዘኑና ዑስማንን ምን አሉት? ለው ካነት ዒንዲ ታሊታ ሶስተኛ ልጅ ብትኖረኝ ለዘወጅቱከ አሉት። እንዴት ቢወዱት ነው ዑስማን። ነገሩ ባለፈው ታሪክ ማየት የተቡክ ዘመቻ ላይ ማ ضر ዑስማን ማ ዐሚለ ባዕደ اليوم፣ ያ ሁሉ ነገር ሲያደርግ ሲያዩት ከዚህ በኋላ ምንም ቢሰራ ዑስማንን የሚጎዳው ነገር የለም ያሉት። ነቢን በጣም ያስደሰተ ሰው እኮ ነው ዑስማን ኢብኑ አፋን። አሁን ድረስ እኮ ነው የእሳቸው የወቅፍ ነገር የምናየው እና ትልቅ ታሪክ ያላቸው ናቸው። እንዲህ ያሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሶስተኛ ልጅ ብትኖረኝ አሁን መድርህ ነበር አሉት። ነገር ግን የላቸውም። ሌላውና በዚህ ዓመት ከተከሰቱ ትልቁ ነገር مات رأس المنافقين عبد الله بن أبي بن سلول بعد مرجع رسول الله صلى الله عليه وسلم من تبوك። አብዱላህ ብን ኡበይ ብን ሰሉል መቼም ይህን ሰው ማያውቅ የለም። የሙናፊቆቹ ጭንቅላት ዋናው እና ከተቡክ ሲመለሱ ነው እሱም ያረፈው እና ነቢ መሐመድ ኢስቲግፋር አደረጉለት።
وصلى عليه بعد أن حاول عمر منعه عن الصلاة عليه። ዑመር እንዴት ያ ረሱላላህ በሱ ላይ ትሰግዳለህ አላቸው። ታሪኩ እንግዲህ አብዱላህ ብን ኡበይ ብን ሰሉል ሙናፊቁን በደንብ ታውቁታላችሁ መቼም። የተወሰኑትን እንኳን በኢስላም ውስጥ የሰራውን በደል ልንገራቸው። አንደኛ የመጀመሪያው የነቢ መሐመድ ሰለላሁ ዐለይሂ ወሰለም የኡሑድ ዘመቻ ጊዜ 1000 ሰራዊት ይዘው ሲሄዱ 300ውን ይዞ የተመለሰው፣ 1000 3000 የታጠቀ የመካን ሰራዊት ሊገጥሙ ልክ እዛ ከደረሱ በኋላ 300ን ይዞ ተመለሰ። 300 ተከታዮችን ሙናፊቅ ደካሞችን ምናምን አቀላቅሎ ይዞ ተመለሰ። ምክንያቱ ምንድን ነው? እኔ ዘመቻ እንዳይወጡ ነቢን እዚሁ መዲና ላይ ሆነን እንከላከል ብዬ ነበረ። እሳቸው ሌሎቹ ወጣቶቹ ያሉትን ሰሙና አጣአሁም ፈኸረጀ ወአሳኒ፣ እነሱን እሺ ብለው እኔን እምቢ ብለው እኔን አልቀበልም ብለው ሄዱ። ስለዚህ ለምን ብለን ነው ወላሂ ለምን ብለን ነው የምንጋደለው? ለምን ራሳችንን ህይወታችንን እንዲጠፋ እናደርጋለን ብሎ 300ዎቹን ይዞ ተመለሰ። ግን ነቢ ምንም አላሉትም። እንደዛም ሆነ በመሰረቱ ሙናፊቅ መገደል እንዳለበት ያምናሉ ይላሉ። ሙስሊም አይደለም። ነገር ግን በዛ ወቅት ላይ አንደኛ ይሄ ሰውዬ አዲስ ሰልሞ የጎሳ መሪ ነበር። ኦ ሙሐመድ ሰልሞለት ከገባ በኋላ ገደለው ተብሎ አጉል መጥፎ ወሬዎች እንዲወሩ አይፈልጉም። ነቢ መሐመድ ጓደኞቻቸውንም ያጠፋሉ መባልን ልክ አይደለም፣ ሰው ስለማያውቅ እንጂ አኽጠር ከሰዎች ሁሉ ከኢስላም ጠላቶች ውስጥ ሁሉ አደገኛው ሙናፊቅ ነው አብሮ የሚሰግደው የሚጾመው። አላህ ይጠብቀን፣ አላህ ይጠብቀን። እና ብዙ ነገሮችን ይሄንን ያደርጓል አብዱላህ ኢብኑ ኡበይ። መጨረሻ ላይ ያደርጉት ስለሚገርም ነው። እና በኒ ቀኑቃዎች ደግሞ ባጠፉት ጥፋት መሰረት ነብዩ ሰለላሁ ዐለይሂ ወሰለም እርምጃ ሊወስዱባቸው ካሸነፏቸው በኋላ አረ ያ ረሱላላህ እነዚህ ሰዎች በፊት ለኔ እንዲህ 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 መልካም ስራ ሰርተውልኛልና እንደ ውለታ እንድመልስ አድርጉልኝ ይሁዶቹን ብሎ ሆን ብሎ ያልሆነ በጣም የነቢን ከኋላ ልብሳቸውን ሁሉ ይዞ እየጎተተ እስኪናደዱ መጨረሻ ተውለት ነቢ። እነዛን ሰዎች ኢስላምን ስለሚያጠቁ ለወደፊቱ ሊጠቀምባቸው፣ በኒ ነድሮችንም እንደዚሁ እንትን። ከዛም በላይ ደግሞ በኒ ሙስጠሊቅ ዘመቻ ጊዜ እናታችን አይሻ ረዲየላሁ አንሃ ምንም በሌሉበት በመጥፎ ነገር እንዲነሱ ዋናው ስራ እሳቸውን በመጥፎ ነገር በመጠልጠል ለአንድ ወራት ያህል ሙስሊሙ ኡማ መዲና ላይ መጥፎ የሆነ ህይወት እንዲያስ ማለት ወህዩም አልመጣም። የእናታችን አይሻም ንጹህነትን የሚያረጋግጥ ነገር አልተገኘም። ግን ምንም ሲያደርጉ አልታየም። በወሬ ብቻ መዲናን በሙሉ ሙጅተማዕ አልኢስላሚን ከፍተኛ ውዥንብር ውስጥ እንዲያገባ ያደረገው ዋናው አብዱላህ ኢብኑ ኡበይ ኢብኑ ሰሉል ነው። የመጀመሪያው ሙናፊቅ ነው ታውቃላችሁ በኢስላም ታሪክ። ከዛ በፊት ወይ ሙስሊም ነው ወይ ካፊር ነው ወይ ሙሽሪክ ነው። ለምን ሙናፊቅ ይሆናል? ኢስላም ኃይል የለው፣ ማንን ትፈራለህ? እሱ ግን ስልጣን ታገኛለህ ተብሎ ስለነበር የነቢ መምጣት ያ ይመኘው የነበረውን የንግስና ቃል ስላፈረሰበት ቀጥታ ነቢን ጠላት አደረገ። ምንም የተደረገ ነገር እኮ ኖሮ አይደለም። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም በጠላትነት አይተናል። 6-7 ዓመታቶች እስልምና ከገባው ሁሉ በጣም አዛ ያደርጋቸው እና እያንዳንዷን ያሕሰቡን እያንዳንዷ ነገር ስትመጣ በቃ ሙስሊሞችን ለመረበሽ የማያደርገው ነገር የለምና የእናታችንን ኡመል ሙእሚኒን ዒርዳቸውን ክብራቸውን በመንካት ዋናውን ስራ የሰራው ሰው ይህ ነው። የመጀመሪያው ሙናፊቅ አብዱላህ ኢብኑ ኡበይ ኢብኑ ሰሉል እና አቅለል ሙደቢር ነው ደግሞ። ከዚህም በኋላ መስጂድ ድራር ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወደ ተቡክ ዘመቻ በሚሄዱበት ሰዓት የተቡክ ዘመቻን ተሸንፈው እንደሚመጡ እርግጠኞች ናቸው። ስለዚህ ያ ረሱላላህ መስጂድ ገንብተናልና እስቲ ኑና መርቁልን ስገዱልን አለ። ዋናው የዚህ ፊክራ አቅል ሙደቢር ዋናው አውጠንጣኙና የዚህ ጥንስስ ፈጣሪው አብዱላህ ኢብኑ ኡበይ ኢብኑ ሰሉል ነው። እዛ መስጂድ ነው ብለው ከያዙት በኋላ በቃ ነቢም ሰግደዋል፣ ተረጋግጧል። ቁጭ ብለው መዲና ላይ ሆነው ውስጥ ሌላ መንግስት መስርተው ከሌሎች ጋር ከሩሞችም ጋር ከሌሎችም ጋር በመገናኘት ከስር ኢስላምን መምቻ መስጂድ ብሎ እንዲሰራም ሐሳቡን ያመነጨው ማን ነው? አብዱላህ ኢብኑ ኡበይ ኢብኑ ሰሉል ነው።
ታውቃላችሁ በጣም ቆሻሻ ከመሆኑ ጋር አንድ ጊዜ ነቢይን ሰለላሁ ዐለይሂ ወሰለም ያው ታሪኩን አይተነዋል። ኢለይከ አኒ ያላቸው ወላሂ ለቀድ አዛኒ ያላቸው እኮ ይሄ ለቀድ አዛኒ ነትኑ ሒማሪክ፣ ይሄ የአህያ ሽታ በጠበጠኝ እባክህ ዞር በልልኝ አላቸው። የአላህን ነብይ እኮ ነው አምኛለሁ ያለ ሰው። ኧረ ከዚህ በላይም ራሱ ሙናፊቆቹ ይሄ ሙእሚኖቹ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ እንዲበታተኑ ላ ቱንፊቁ ዐላ መን ዐንደ ረሱሊላህ ሐታ የንፈዱ፣ ምንም አትስጧቸው። አዋጅ ማለት እኮ ነው ቢቻለው። ለኢን ረጃዕና ኢለል መዲነቲ ለዩኽሪጀነ አልአዐዙ ሚንሃ አልአዘል ያለው ወደ መዲና ስንመለስ የበላዮቹ አዚዝ አልቀውም ሀያሎቹ ከፍ ያሉት ባለሟሎቹ ወራዶችን ከመዲና ያስወጣሉ አለ። ወራዳ የሚለው እኮ ነቢና ተከታዮቻቸው ነው። አዓዝ የሚለው እሱንና አብሮት ያሉትን ሙናፊቆቹ። ላኪን አላህ ጀለ ሻኑ ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን አለ። ክብር ዒዝ የበላይነት የመልእክተኛው የመጀመሪያ የአላህ ከዛ የመልእክተኛው ከዛ የሙእሚኖች ነው። ላኪን አልሙናፊቂነ አያውቁም፣ ሙናፊቆቹ አይረዱም። ሁሌም ክብር የአላህ ነው፣ ከዛ የመልእክተኛ ነው፣ ከዛ የሙእሚኖች ነው። ሙእሚን ከማንም የተሻለ ክብር አለው፣ ሰዋን የፈለገ አይነት ሁኔታ ላይ ቢሆን። ይህን አምናችሁ ቀልባችሁ ላይ አስቀምጡ። ለምን? በብቸኝነት የዚህን ከውን ፈጣሪ አላህን የሚያመልክ ስለሆነ ማለት ነው። ከዚህ አላህን ከማምለክ በላይ ክብር የለም፣ ለአላህ ድንባርህን ከማስደፋት በላይ። እና አላየት ያለ ይሄ ሰው ታመመ ከመዲና ከዛም ሲመለሱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና አብዱላህ ኢብኑ ኡበይ ትንሽ ችግር አለ። ሐታ ነቢ ሰለላሁ ዐለይሂ ወሰለም እየሄዱ ይጠይቁታል። ለዓለላህ ምናልባት እንደው እሳቸው ታሞ እንደዛ የሰደባቸው የበታች ያላቸው ወራዳ እያለ ሲናገር የነበረው ሰሃበቱ ረሱልላህን በእናታችን አይሻ ላይ ያን ሁሉ ጉድ ነቢ እንዲርቋቸው ያደረገ በወሬ ቁርአን ፈውቅ ሰብዕ ሰማዋት እንዲወርድ ያልሰራው ግፍ የለም። እሳቸውን ለመግደል ለማስገደል ያልፈነቀለው ድንጋይ የለም። ግን ታሞ ሲተኛ ሂዶ ይጠይቁታል። እና ለዓለላህ ይሄ ነቢያችንን እንትን እኮ ነው የሚያለው። ለዓለላህ እንደው ይሄ ሰውዬ ቢመለስ ሄዶ ሄዶ ተውበት ካመጣ መጨረሻም አንድ ሰዓትም እኮ ሲቀረው ተውበት ነው አይደል? ላኪን ይሄን ያህል ሂዶ እንዲህ አይነት ሰዎችን አላህ ውስጣቸው በሽተኛ አይደል? አውቀው የሚያደርጉት ነገር ስለሆነ የሂዳያ እንኳን መንገድ ሊያገኙ አልቻሉም። እና አንድ ጊዜ ምን አላቸው ነቢ ሰለላሁ ዐለይሂ ወሰለምን፣ በቃ እንደ ያ ረሱላላህ ቀሚሱን ስጡኝ፣ የውስጥ አካሉ የነካውን ልብስ ስሙት ከፈኔ እንዲሆን አላቸው። አይገርም? ያውቃሉ ማለት እኮ ነው ከነቢ የሚገኝን በረካ ነቢ መሆን ለምን ይላል። እንደዛ የሚጠላቸውም ሰው የሚጠላቸው ደግሞ መጥፎ አድርጎ ሳይሆን የንግስና የስልጣን ጉዳይ ነው። ስለዚህ ዓለማችን ላይ ሰዎች ስልጣን አለቅም ብለው ቢገዳደሉ ብዙ አትገረሙ። እሺ ከቻልክ አትቅረበው፣ ከቀረብክ አላህ ይሁን እንጂ ልቀቅ ብለህም ስለማትለቅ ሙሲባ ነው። አላህ ይጠብቀን። እና በጣም አዛ እኮ ሲያደርጋቸው ነቢ ሰለላሁ ዐለይሂ ወሰለም ዘንድ ደግሞ ሙእሚን የሆነ ምርጥ ልጅ አላቸው አብዱላህ የሚባል። እና አንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣና ያ ረሱላላህ ወለዚ አክረመክ፣ እንደ እርሶን ትልቅ ደረጃ ያደረሰው ባከበረው ጌታ በአላህ እምላለሁኝ አላቸው። እንዱ ትፈቅዳሉ ለአትየነከ ቢረእሲ አንገቱን ላምጣልህ አላቸው። ቆርጦ እኮ ነው አንገቱን ይዟቸው መስሎ ነው። አባትም ልጅነትም ሁሉም ነገር ከአላህና ከመልእክተኛው በታች። ይሄ እኛን ይከብዳል፣ ግልጽ ነው። እኔ በመናገር የራሱ ይሁን አንዳንዴ ጀዝባ ልመስለው ይችላሉ። አንዳንዴ ግን ሐቁ ይሄ ነው። ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወዩዋዱነ መን ሐደ አላህ ወለው ካኑ አባአሁም አው አብናሁም አው ኢኽዋነሁም አው ዓሺረተሁም። እንዲህ አይነት ሰዎች ደግሞ ኡላኢከ ከተበ ፊ ቁሉቢሂሙል ኢማን፣ አላህ በቀልቦቻቸው ላይ ኢማን ያተመባቸው ሰዎች ናቸው። ስለዚህ የመጀመሪያው ግባቸው ምንድነው? አላህና መልእክተኛው የውመል አኺራ ቅያም አላህ ፊት መቆም። ከዛ በታች ነው ሁሉን ነገር። ያን ሊነቀንቅ የሚችል ማንኛውም አካል እነሱ ፊት ቦታ አይኖረው። ነገር ግን ይሄ ሁሉ እያደረገ እንኳን ነቢ ሰለላሁ ዐለይሂ ወሰለም ላ አሉት፣ ተው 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 አሉት። ወላኪን ብር አባክ አባትን በደንብ አድርገህ ተንከባከበው አሉት። ወአሕሲን ኢለይህ።
ተንከባከቡ፣ መልካም መልካም ወልለት አሉት ነው። እንግዲህ መውጫ መቀመያ ያሳጣቸውን ሰው ሄዶ ሄዶ ይሄ ሰው የሞተው በዚህ ዓመት ነው። ሞተ። ከሞተ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ያው እንዳልኳችሁ ስጠኝ ብለውት ነበረ። ተሳአሉ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ደግሞ ተጠይቀው የሚከለክሉት ነገር የለም። ከተጠየቁ እጃቸው ላይ ያለ ነገር ከሆነ በፍጹም ተጠይቀው የከለከሉት ነገር የለም። እና ነቢ ሰለላሁ ዐለይሂ ወሰለም ይሄን ልክ ሲሞት ልጃቸው አብዱላህ መጣና ነቢ ቀሚሱን ስጡኝ አላቸው። ኑና ደግሞ ስገዱበት፣ አላህንም ምህረት ጠይቁለት፣ ሰሊ ዐለይሂ ወስተግፊር ለህ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ቀሚሱን ሰጡት። ለምንድን ነው ይላሉ? አባስ አጎታቸውን አባስ የኡሑድ ዘመቻ ጊዜ የሚለብሱት ልብስ አጥሯቸው እሱ አውሷቸው ነበር አሉ ሙናፊቁ። እና ያን ውለታም ለመመለስ ነው። ወይም ልጅየው በጣም ሙእሚን ነው፣ የልጁንም ኻጢራ ለመጠበቅ፣ ሌላው ደግሞ ነቢ ተጠየቀው እምቢ ስለማይል እና ሰጡት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ላኪን ዑመር ረዲየላሁ ዐንሁ እየሮጡ መጡና አለይሰ ቀድ ነሃከ አላህ አላቸው አን ቱሰሊ ዐለል ሙናፊቂን፣ ያ ረሱላላህ ሙናፊቆች ላይ አላህ እንዳትሰግዱ እስትግፋር እንዳታደርጉ አልከለከለውም እንዴ አላቸው። ዑመር ላ ላ ላ አላህ እንደዛ አይደለም፣ إني خيرت فاخترت፣ አላህ ምርጫ ነው የሰጠኝ። استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم። ከፈለክ ያ ሙሐመድ ምህረትን ጠይቅላቸው፣ ከፈለክም አትጠይቅ። إن تستغفر لهم 70 مرة፣ እምቢ ብለህ ደግሞ 70 ጊዜ የአላህ ማራቸው የአላህ ማራቸው ወንጀላቸውን ብትል እንኳን ብትጠይቅ فلن يغفر الله لهم፣ ለእንደነዚህ አይነት አስመሳይ ሰዎች አላህ ምህረትን አይሰጥም አለ። ስለዚህ እኔ ምርጫ ተሰጥቶኛል አሉ ነቢ መሐመድ። ከፈለክ እስትግፋር አድርግላቸው፣ ካልፈለክ አታድርግ ነው ያለኝ። ስለዚህ ያ ዑመር ምርጫው የኔ ነው፣ አታስገድደኝ ማለታቸው ነው። ሹፍ ነቢ እንዴት አድርገው ከዑመር የሚመጣውንም ኃይል ከዛ የሚመጣውንም ነገር እንዴት አድርገው እንደሚያጣጥሙ አየህ። የሰዎችን ኻጢራ ለመጠበቅ የማይሆንም ነገር ያደርጉ ነበር ማለት ነው። ማዳም ኢስላምን እስካልጎዳ ቢሰግዱበት በወቅቱ ምንም አይደለም አይደል? ነገር ግን ሄዶ ሄዶ ከዛ በኋላ ምን እንዳሉ ታውቃላችሁ? አላህ እንዲህ ብሎኛል እንጂ ከ70 ጊዜ በላይ እስትግፋር አድርጌ ቢምራቸው እስትግፋር አደርግላቸው ነበር አሉ። ፈለን የግፊር አላህ፣ ችግሩ ግን አላህ ቆልፎታል። ምንም ብታረግ ምህረት የላቸውም አላል እስካልቶበቱ ድረስ። ከ70 ጊዜ በላይ እስትግፋር አድርጌ ግን ቢምራቸው አደርግ ነበረ። ሉጥ ነቢ ሰለላሁ ዐለይሂ ወሰለም ያላቸው ረሕማ እዝነታቸውን ይሄ ሊን ወለው ኩንተ ፈቢማ ረሕመት ሚነላሂ ሊንተ ለሁም። በጣም እኮ ምርጥ ልስልስ ሰው ናቸው ነቢ። ፈድ ገሊዘ አልቀልብ ብትሆን ወለው ኩንተ ፈደን ገሊዘ አልቀልብ ደረቅረቅ ያለ ቀልበ ደረቅ ብትሆን እንደ ዘመኑ ሰው ለንፈዱ ሚን ሐውሊክ አንድም ሰው ከጎንህ አይቆምም ነበር አላቸው። ያ ሁሉ መከራ ያደረሰባቸውን ሰው አስበው እንግዲህ ሙእሚኖቹ ላይ ያላቸው ሁኔታ ሄዶ ሄዶ ካለፈ በኋላ ነቢ ሰለላሁ ዐለይሂ ወሰለም ፈለማ ሰላ ዐለይሂ ነዘለት ዐለይሂ አየቱን ኡኽራ ሌላ አያዎች ወረዱ። ከሰገዱ በኋላ ምን የሚል ዑመርን የሚደግፍ ወላ ቱሰሊ ዐላ አሐድን ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪሂ ኢነሁም ከፈሩ ቢላሂ ወቢረሱሊ ወማቱ ወሁም ካፊሩን አለ አላህ። ከዚህ በኋላ በማናቸውም ላይ ፍጹም እንዳትሰግድ አላቸው ቢሞቱ። ወላ ተቁም ዐላ ቀብሪሂም አላቸው ቀብራቸው ላይም እንዳትቆም። አሁን ምርጫው ቀረ አለ። አሁን ምርጫው አለ የለም። እስተግፊር ለሁም አው ላ ተስተግፊር ለሁም የሚለው የለም። ወላ ቱሰሊ ዐላ አሐድን ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪ ለሁም ኢነሁም ከፈሩ ቢላሂ። እነዚህ ሰዎች እኮ ለምንድን ነው ይህን ብትሉ በአላህም በመልእክተኛውም የካዱ ናቸው። ታዲያ በአላህና በመልእክተኛው የካደ ሰው ላይ ምን ብለህ ትሰግድበታለህ? ምን ብለህ እስከ ስር እየቦረቦረህ ሊጥልህ ሊንድህ እየለፋ እሱ ቀብር ላይ ትቆማለህ? አልሐምዱሊላህ የገላገለህ ጌታ እንጂ ነው እኮ መንፈሱ። እንደዚህ አይነቱ ላይማ ይሄን እንዳታደርግ አላቸው። ማንን ተስማምቶ መጣ ማለት ነው? ዑመር ረዲየላሁ ዐንሁ።
ሰይድና ዑመር ያሉትን ነገር አላህ ብዙ ብዙ ነገሮችን እሳቸውን ደግፎ መጣል። ከበድር ዘመቻ ጀምሮ ያለውን ሂደት አይተናል። ከዛ በኋላ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ካልሰገዱ አንድ ሰው ላይ ያውቃሉ ሰሃቦች፣ ያ ሰው ሙናፊቅ ነው ማለት ነው፣ አይሰግዱበትም። ኢላ ሑዘይፈት ብን ልየማኒ ስር የነቢ ሰለላሁ ዐለይሂ ወሰለም የሙናፊቆችን ስም ዝርዝር በሙሉ የሚያውቁት ሑዘይፋ ብቻ ናቸው። አቡበክር፣ ዑመር፣ ሌሎቹ እንኳን አያውቁ። እሳቸውን ያዩዋቸዋል ሰዎች። እሳቸው ከሰገዱ አይ ደህና፣ እሳቸው በሀገር በሰላም ሆነው ሰው ላይ ካልሰገዱ ያ ሰው ሙናፊቅ ነው ማለት ነው። እንደው በህመም እንኳን ከቀሩብህ ችግር ነው ማለት ነው። እንዲመጡ መለመን ነው። እና በዚህ አይነት ሁኔታ በዚህ ከዛ በኋላ ከተመለሱ በኋላ በትንሹ እነዚህ አምስት ነገሮች ተከስተዋል። አንደኛ ማረጋገማቸው፣ ከዛ ገና ረጅም የተደረገው የነጃሺ መሞት፣ የልጃቸው መሞትና የራእሰል ሙናፊቂን አብዱላህ ብን ኡበይ ኢብኑ ሰሉል ሙስሊሞቹ ከዛ እርፍ ያሉበት ዘመን ነው። ያው ማለት ዋናው ጭንቅላቱ ተቆረጠ፣ ሙናፊቆቹ አርፈው እንዲቀመጡ ሆነ እንጂ ደስ መክራቸው ከዛ በኋላ ኢላን ተቁመ ሰዓ አይቀርም። ግን ዋናው ሰው ሲገነደስ ሌላ የተሻለ እኮ እንትን እስኪመጣ ጊዜ ይፈልጋል አይደል? ያም ሲወድቅ ደግሞ በዚህ መሃል መደንገጥ አለ። በዚህ ሁኔታ ሙስሊሞቹም ትንሽ እረፍት አገኙ ከሙናፊቆቹ ተንኮልና ሙአመራ አድማ መሰሪ ከሆነ እንቅስቃሴያቸው። እነዚህ ነገራቶች ነቢ ሙሐመድ ሰለላሁ ወሰላሙ ዐለይሂ ከተቡክ ዘመቻ ከተመለሱ በኋላ በዛው ዓመት ላይ የተከሰቱ ክስተቶች ናቸው። አላህ ረቡል ዒዘቲ ወልጀላል በሰማን የምንጠቀም ያድርገን። አላህ ቀልባችንን በኢማን ይሙላልን። ከኒፋቅ፣ ከፊስቅ፣ ከሽርክ፣ ከምናምን ከመሳሰሉ መጥፎ ነገራቶች በሙሉ አላህ ቀልባችንን ያጥራልን። አላህ ሐቂቃውን ቅኑን መንገድ ይምራን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت، فإنك تقضي ولا يقضى عليك. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم توفنا مسلمين، اللهم توفنا مسلمين، اللهم توفنا مسلمين، وألحقنا بالصالحين غير خزايا ولا مفتونين يا رب العالمين. اللهم احفظنا من كيد الكائدين ومكر الماكرين وحسد الحسادين يا حي يا قيوم. اللهم لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجارة لن تبور. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد.